ለመጀመሪያ ደረጃ ጤና ክብካቤ ስርዓት ማጠናከሪያ የሚውሉ የሕክምና መሳሪያዎች ለክልል ጤና ቢሮ ኃላፊዎች የርክክብ ስነ ስርዓት ተካሄደ። ለመጀመሪያ ደረጃ ጤና ክብካቤ ስርዓት ማጠናከሪያ የሚውሉ የሕክምና መሳሪያዎች የጤና ሚኒስቴር ዶክተር መቅደስ ዳባ፣ ሚኒስቴር ዴኤታዎች፣ የክልልና የከተማ መስተዳደር ጤና ቢሮ ኃላፊዎች፣ የአገልግሎቱ ዋና ዳይሬክተር ዶክተር አብዱል ቃድር ገልገሎ እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት ለክልል ጤና ቢሮዎች በአገልግሎቱ ዋና መስሪያ ቤት የርክክብ ስነስርዓት ተካሂዷል። የጤና ጥራትና ተደራሽነትን ለማሻሻል ከጤናው ዘርፍ የትኩረት አቅጣጫዎች አንዱ የሕክምና መሳሪያዎችንና ሌሎች አስፈላጊ የሕክምና ግብዓቶችን አቅርቦትና አጠቃቀም ማሻሻል ይገኝበታል ሲሉ ዶክተር መቅደስ ዳባ የተናገሩ ሲሆን፣ በዚህም ሚኒስቴር መስሪያ ቤቱ ላለፉት በርካታ ዓመታት ከተለያዩ አጋር ድርጅቶች ጋር በመተባበር ዘርፈ ብዙ ተግባራትን እያከናወነ መሆኑንና በአሁኑ ሰዓት መንግስት በመደበኛነት በየዓመቱ ከሚመድበው በጀት በተጨማሪ ከዓለም ባንክ፣ ከግሎባል ፈንድና ከሌሎች የገንዘብ ድጋፍ ሰጪ አካላት ጋር በመተባበር አቅርቦቱን ለማሻሻል እየተሰራ እንደሚገኝ ገልጸዋል።
በበጀት ዓመቱ ብዙ የግዢ ስራዎች ሰርተናል። በተጨማሪ ደግሞ ከመንግስት ከ treasury ም በተጨማሪ ከተለያዩ ቦታዎችም የድጋፍ አጋሮቻችንን በማሰባሰብ ከተለያዩ ባለድርሻ አካላት ጋር ለዚህ የሚሆኑ ግብዓቶች አሰባስበናል። ከዓለም ባንክ፣ ከግሎባል ፈንድ፣ ከተለያዩ ደግሞ የዘላቂ ልማት ግባችንን ለማሳካት ብለን pool በምናደርጋቸው ራሳችንም ደግሞ ከተለያዩ በአጋር ድርጅቶች በአንድ ላይ አሰባስበን ለህብረተሰባችን ገዝተን መቅረብ አለባቸው ብለን ያሰብናቸው መሳሪያዎችን አንዶቹ ናቸው ዛሬ የምናደርገው ማለት ነው ርክክብ የሚሆነው።
የመጀመሪያ ደረጃ የጤና ክብካቤ አገልግሎትን ማጠናከር የሚያስችሉ ከ4.2 ቢሊዮን ብር በላይ ዋጋ ያላቸው 33 digital X-ray፣ 19 የ laundry ማሽን እና ሌሎች መሳሪያዎች እንደሚገኙበት ሚኒስቴሯ አንስተዋል።
በሆስፒታል አገልግሎታችንን ደግሞ ለማጠናከር በተለይ የ digital X-ray ዎችን ከ AI ጋር enabled የሆኑ ከዚህ ቀደም በተለያዩ ቦታዎች እንደ urgency ው ክፍፍል የተደረገበት አግባብ እንዳለ እናውቃለን። አሁንም ደግሞ 33 digital X-ray ዎች ዛሬ ርክክብ የምናደርግበት ይሆናል ማለት ነው። በዚህ አንጻር እንግዲህ እነዚህ የምናያቸው ተጨማሪ ደግሞ በተለይ ሆስፒታሎች ውስጥ ጽዱ፣ ንጽህና፣ በሽታንም ደግሞ መከላከል እንድንችል የሚያግዙ ትልቁ ነገር ምንድን ነው? የኢንፌክሽን መከላከያ አቅማችንን የሚያጎለብተው የ laundry አገልግሎት ነው። ይሄ ላይ በጣም ትልቅ ክፍተት እንዳለ በሀገር አቀፍ ደረጃም እያየን ነው። ያንን ተጋግዘን ከመቀየር አንጻር አሁን 19 የ laundry ማሽኖች ግዣቸው አልቆ already መጥተዋል ማለት ነው። እነዚህንም ርክክብ የምናደርግበት ይሆናል ማለት ነው።
የሕክምና መሳሪያዎችን ለጤና ተቋማት በፍጥነት ተደራሽ እንደሚያደርጉ ዶክተር አብዱል ቃድር ገልገሎ ተናግረው፣ ለክልልና ከተማ መስተዳደር ጤና ቢሮዎች የሚሰራጩት የሕክምና መሳሪያዎች ህብረተሰቡን ለማገልገል ተጨማሪ አቅም እንደሚፈጥሩ ጨምረው ገልጸዋል። አክለውም መሳሪያዎች በእንክብካቤ መያዝ፣ በወቅቱ ሳይበላሹ መጠገን፣ ረጅም ጊዜ እንዲሰራ በማድረግ በክልላችሁ ያለውን መሳሪያ ክትትል እንድታደርጉ ሲሉ ለኃላፊዎች አደራ ብለዋል።
እነኚህ ሕክምና መሳሪያ በፍጥነት የምናሰራጭ ሲሆን ከሁሉም በላይ ግን ተሰራጭተው ስራ ላይ ሲውሉ እንክብካቤ ተደርጎላቸው፣ ከሁሉም በላይ preventive maintenance ተደርጎላቸው እድሜያቸው ረጅም እንዲሆን ማድረግ ያስፈልጋል ማለት ነው። ይህ ትልቅ ሀብት ተወጥቶበት የወጣው የሕክምና መሳሪያ በትንሽ ብልሽት እንዳይቆም፣ ማህበረሰባችን እንዲገለገል፣ ከዛም አልፎ ደግሞ በጣም primary OR block ኦችን የሚያገለግሉ በመሆናቸው፣ ትልቅ እንክብካቤ የሚያስፈልግ በመሆናቸው በጣም እኔ ለክልል ጤና ቢሮዎች አደራ ማለት የምፈልገው preventive maintenance ደጋግሜ እላለሁ። በሙያዬም ባለው experience ም ያየሁት እሱ ስለሆነ preventive maintenance እንዲደረግላቸው አደራ ማለት እፈልጋለሁ።
ድጋፉ ለረጅም ጊዜ ለጤናው ዘርፍ ፈተና ሆኖ የቆየውን የሕክምና መሳሪያዎች ችግር ለመፍታት ትልቅ አስተዋጽኦ የሚያበረክት በመሆኑ ለተደረገው ድጋፍ የጤና ቢሮ ኃላፊዎች ምስጋና አቅርበዋል። በዚህ ርክክብ ስነ ስርዓት ላይ የተገኙት የክልል ጤና ቢሮ ኃላፊዎች የኢትዮጵያ መድኃኒት አቅራቢ አገልግሎት ማዕከላዊ የመድኃኒት ማከማቻ መጋዘን ያለበትን ሁኔታ የተመለከቱ ሲሆን፣ አንዳንድ የጤና ቢሮ ኃላፊዎች ማዕከላዊ የመድኃኒት ማከማቻውን ለመጀመሪያ ጊዜ እንደጎበኙት ተናግረው፣ የመሰረታዊ መድኃኒቶች ክምችት በ digitalization ታግዞ የ inventory management ኡ በዘመናዊ መሆኑ እንዳስደሰታቸው ገልጸዋል።
አገልጋይነቱን በዚህም እያየነው ነው። ታች ተቋማችን ላይ ደግሞ ተሻሽሎ ነው ያገኘነው። ድሮ በወቀሳ ነበር። አሁን ደግሞ በምስጋናና የጎደለውን እንዲሞላ በመመካከር በመደጋገፍ ሂደት ነው እየሄድን ያለ ነው። ይሄ አንድ የትራንስፎርሜሽን ማሳያ ነው ብዬ ነው የምወስደው።
እያሳደገ እንደሚመጣ የሚያሳይ ነው እና እኔ PSS ምላሹ በጣም ጥሩ ነው። ፈጣን ግዢ ስርዓታችሁ አሁን የጀመራችሁ Ministry of Health fundraise እያደረገ የሚያመጣበት ነገር ላይ በጣም ጥሩ ነው። እና እኔ እንደ ሁላችንም በእርግጠኝነት አሁን ታች መስራት ከቻለን በእርግጠኝነት Ministry of Health ጋር